የአሜሪካ ፕሬዚዳንት አቶ ትራምፕ ታውቋቸዋላችሁ። በጣም አምባገነን ሰው ናቸው። እኛ አምባገነን መሪ ኢትዮጵያ ቢሆኑ ኬንያ ቢሆኑ ስንት ሰው ታስሮ አልቆ ነበር። አሜሪካ ስለሆነ ግን ዋይት ሀውስ ይንፈራገጣሉ እንጂ የትም አያመልጡ። ምክንያቱም ሕጉ ተብትቦ ቁጭ አድርጓቸዋል። የትም ሊደርሱ አሁን በቀደም ኮንግረስ ሰምታችሁ እንደሆነ በኢራን ላይ ሰውየው ሞቅ ብሏቸው ኢራንን ላይ ጦርነት ማወጅ እንዳይችሉ የማወጅ መብታቸውን ኮንግረሱ ተሰብስቦ አገደባቸው። አቅጣጫቸውን ሲያይ እኛ ሀገር ሊያጠፉ መጥተዋል ሰውየው። እኛ ሀገር ግን አቶ መለስ ሲፈልጉ የሚፈቱ ሲፈልጉ የሚታሰሩ፣ ህጉ ምን አለ ሳይሆን መለስ ምን አለ የሚባልበት ሀገር ውስጥ እኔ ሀገር አለን ህግ አለን። እኔ ደግሞ ህገ መንግስቱ ተጣሰ ሲባል በጣም የሚገርመኝ እኔ የቱ ህገ መንግስቱ ነው የሚጣሰው? መቼ ተከብሮ የሚያውቀው ነው የሚጣሰው? እውነቱን ለመናገር ይሄንን እቅጩን የሚነግር ሰው ያስፈልጋል። በደርግም መንግስቱ ኃይለማርያም እነዛን 12 ጀነራሎች ስንት እውቀት ያከማቹ ሀገር የሚጠብቁ ጀግኖች እንደው በተራ ወታደር ጥይት እንደ ቅጠል ረግፈው ሲያልቁ ኮሎኔል መንግስቱ ኃይለማርያም ብቻ ወስነው ለስሙ ነገሌ ነገሌ ወስነዋል ይባል። አፄ ኃይለሥላሴም እንዲሁ እኔ ህግ በዚህ በትንቢተ ዕንባቆም ላይ ምን ይላል? ህግ ላልቷል፣ ፍርድም ድል ነስቶ መውጣት አልቻለም ይላል። ይገርማችኋል። ህግ ሲላላ ፍትህ ትርጉም ያጣል። ምክንያቱም ፍትህ ማለት የህግ ተግባር ላይ ሲሆን ፍትህ ይሆናል። ፍትህ ማለት ፍርድ ማለት፣ ፍርድ ማለት ደግሞ ወይም ተፈርዶበት ቁርጡን የሚያውቅ ወይ ተፈርዶለት ደስ የሚያሰኝ ማለት ነው። ስለዚህ እኔ የመንግስት አካላት አንደኛ እውነተኛ ህግ መቅረጽ፣ ሁለተኛ ህጉን አየለ ከበደ ሳይባል፣ እስላም ክርስቲያን ሳይባል፣ እገሊት እገሌ ሳይባል ከአድዋ እስከ ድሬዳዋ፣ ከጎንደር እስከ ሐረር፣ ከመቀሌ እስከ ሱማሌ ተግባራዊ እንዲሆን ማድረግ፣ ማንም ሰው በህግ ፊት እኩል እንዲሆን ማድረግ። ሰዎች በህግ ፊት የበላይና የበታች ከሆኑ አደጋው መቼ ነው? የቅደም ተከተል ጉዳይ እንጂ ሁላችንም እንበላል። አንዳንድ ጅላጅል ሰው አሁን መቀሌ እኮ ሰላም ነው፣ ትግራይ ሰላም ነው ይላል። አድዋ እሳት ለማስነሳት ከድሬዳዋ ክብሪት መግዛት አይጠይቅም። እዛው ክብሪት አለ። ይሄን ለትግሬዎቹ መንገር እንፈልጋለን። እዛው እሳት ይነዳል። መቼ? በጣም በቅርብ ቀን። ምክንያቱም እዛም ያሉት የኛው ቢጤ አበሾች ናቸው። ሌላ ሰው አይደለም ያለው። ይሄ ዛሬ ደግፎ በስሜት ሆይ ሆይ ያለ ህዝብ ነገ ዳቦ ይጠይቃል፣ መብራት ይጠይቃል፣ ውሃ ይጠይቃል፣ መንገድ በቀደም ቴሌቪዥን ሰምታችሁ ሊሆን ይችላል። ዛሬ ደግፎ መንገድ የዘጋ ህዝብ ነገ እየዋለ እያደረ ሲመጣ ኧረ መንገድ ስሩልን ብሎ ጥያቄ ያመጣል። መንገድ ለመዝጋት ድንጋይ ማንከባለል፣ መንገድ ለመስራት ግን ድንጋይ መጥረብ ያስፈልጋል። ድንጋይ ለመጥረብ ደግሞ የተጠረበ ጭንቅላት ያስፈልጋል። የተጠረበ ጭንቅላት ደግሞ የዩኒቨርሲቲ ውጤት ነው። ዩኒቨርሲቲዎቻችን ደግሞ ጭንቅላት ከመጥረብ ይልቅ ወደ ማጥበብ አሽቆልቁለው ወርደዋል። ይህም በግልጽ መናገር እንፈልጋለን። ስለዚህ ሁለተኛ የፖለቲካ ሰዎቻችን ተግባራዊ እርምጃ መውሰድ አለባቸው። እሳቱ ብሎ ብሎ ወደ እነሱ እየመጣ ስለሆነ። ሶስተኛ ቤተ ክርስቲያኒቱን የሚወክሉ ሰዎች፣ እኔ አሁን ብዙ ሙስሊሞች ወዳጆች አሉኝ። በሚቃጠሉት አብያተ ክርስቲያን በጣም ይናደዳሉ፣ ይቆጫሉ። ከነሱ ፍላጎት ውጭ ነው። እኔ ቤተ ክርስቲያን በተቃጠለ ቁጥር ጎረቤት ያለውን ሙስሊም፣ ጎረቤትሽ ያለችውን ሙስሊም፣ ከድጃን፣ መሐመድን፣ ከድርን እነሱ ላይ ፊት ማጥቆር፣ እነሱን ማንጓጠጥ ለጽንፈኞቹ ሞራል መስጠት ይባላል። ነውር ነው ይሄ። ጎረቤት ያለው ሙስሊም እንዳንተው ድሃ ነው፣ እንዳንተው ችግረኛ ነው። ሰላም እንዳንተው ይጠመዋል። ጎረቤት ያለው መሐመድ አይደለም ችግሩ ያለው። እነዛን ሰዎች አግልሎ አበጥሮ ለማውጣት፣ እንክርዳዱን አበጥሮ ለማውጣት ስንዴውን መደገፍ ያስፈልጋል። ስለዚህ እኔ ክርስቲያኖቹ በጣም ልንጠነቀቅ የሚገባው ሐረር ላይ ወይም ደግሞ ሌላ ቦታ ክፉ፣ እኔም ሙስሊም ብቻ አቃጠሉ ብዬ አላስብም። ፖለቲከኞቹ የተቃጠለልባቸውን ለማራስ ቤተክርስቲያን ያቃጥሉ ብዬ አስባለሁ። እኔ ከፖለቲከኞች ጭንቅላት አልወርድም። ምናልባት በዚህ በኩል ወደፊት እግዚአብሔር የሚያወጣቸው ሀቆች ይመጣሉ። የዛሬ 4-5 ዓመት አይታቸዋል። በደርግ ጊዜ የተፈጸሙት ወንጀሎች እኮ ኋላ ነው እየተፍረጠረጡ የወጡት። በኢህአዴግ የተፈጸሙት ኋላ ነው የወጡት። ዛሬ እየተፈጸሙ ያሉ ሸፍጦች ደግሞ ከ5 ዓመት በኋላ ገበያ ላይ ለጨረታ ይቀርባሉ። እርግጠኛ ሆኜ እነግራቸዋለሁ፣ ጉዱ ይወጣል። እኔ መሐመድ ብቻ አቃጥሎታል ብዬ አላምንም። እኔ ፖለቲከኞቹ ንዴታቸውን ለመወጣት እነ ገብረ ማርያም ከማቃጠል ወደኋላ ይላሉ ብዬ አላምንም እኔ። ምክንያቱም ሰው ገንዘብ ከመራው፣ ገንዘብን መምራት፣ ኑሮውን መምራት ከተሳነው፣ ኑሮ ሰውየውን ከመራው ምንም ለማድረግ ወደኋላ ይሁዳን አይታችሁታል። ገንዘብ ስለመራው ነው ክርስቶስን ሽጦ የማይሸጠውን ሽጦ ታንቆ የሞተው። ስለዚህ እኔ ፖለቲከኞቹ ግራ ቀኝ ያሉት አትራፊዎች የሚሆኑት ሁላችንም ተስማምተን ስንኖር ነው። ቅድም እንዳልኳችሁ ክርስቲያኖች ደግሞ እኔ ጎረቤቶቻችሁ ያሉ ሙስሊሞች ላይ ፊታችሁ እንዳታጠቁ፣ መስጊድ ባያችሁ ቁጥር ቂም እንዳይሰማችሁ በእርግጠኝነት መናገር እወዳለሁ። ይሄን እኔ ለክርስቲያን ለሙስሊሞች በሌላ መድረክ ተናግሬያለሁኝ። ቤተ ክርስቲያን ባዩ ቁጥር ደማቸው ሊፈላ ይገባል። እውነቱን ለመናገር የእስልምናም ጠላቱ ሙስሊሞች ናቸው፣ የክርስትናም ጠላቱ ክርስቲያኖች ናቸው። ዓለምን ዛሬ ክርስትና እያሽቆለቆለ የመጣው በምዕራባውያን የተዝረከረከ ጋጠወጥነት ነው። ዛሬ ግብረ ሰዶም እየተፈጸመ ያለው ክርስትና ከሰቀሉት አይሁድ ይልቅ ዛሬ ክርስትና እያዋረዱት ምዕራባውያን ናቸው። ስለዚህ እኔ እንደ ክርስቲያኖች ወንድሞቼ እስላሞችን ውደዷቸው፣ መስጊዱን አትጥሉት፣ ክፉዎችን አበጥረን እናወጣቸዋለን። በጅምላ ሁሉን ስንጠላላቸው እንዴ አውቶቡስ ውስጥ አንድ ሌባ ሰርቆ እኮ ጠቅላላ ህዝቡ ሌባ ከተባለ ሌባው ነፃ ወጣ ማለት እኮ ነው አይደለ? ስለዚህ እኛ ሌባው ገሌ ነው ብለን ማውጣት እንጂ በጅምላ። በሌላ በኩል ደግሞ ሙስሊሞቹ ደግሞ አንዳንድ አፈቀላጤዎች፣ በአጋጣሚ ገንዘብ መሸመት የሚፈልጉ ሰዎች፣ ዝና ማትረፍ የሚፈልጉ ሰዎች፣ እውቅና ማትረፍ የሚፈልጉ ሰዎች፣ ኡስታዞች፣ በሌላም እስልምናው እንመራለን የሚሉ ሰዎች የሚያስተላልፉላቸው መልእክት ሰምተው ከጎረቤታቸው ወልደ ማርያም ገብረ ማርያም ጋር ባይላተሙ፣ አሸናፊና ተሸናፊ በሌለበት ጦርነት፣ ለታሪክ በማይበቃ እልቂት በእውነቱ የሰማዕትነትን ለመባል አቅም ያንሰዋል። ምክንያቱም እኛ ወደን ፈቅደን ለሃይማኖት እንሙት ብለን አልተዘጋጀንም። እነሱም እንግደል ብለው ለአረመኔነት አልተነሱም። ስለ በመካከል ከሰማዕትነት ይልቅ ወደ እልቂትነት ያመዘነ ነው። ስለዚህ እኔ ሙስሊሞቹ በጣም ተረጋግተው ማሰብ ቢችሉ፣ በሌላ በኩል ፕሮቴስታንቶች ወንድሞቻችን አሁን ያለውን የፓስተሮቻቸው ዝርክርክነት ተወያይተው ተነጋግረው አርመው በኢትዮጵያ ቤተክርስቲያን ላይ የሚዘራውን ጥላቻ፣ የሚገርማቸው ነገር ስለ እነሱ የተጻፈ ወደፊት እንደው እንዲህ አንድ ፕሮግራም ሲሆን አቀርብላችኋለሁ። አንድ የተጠና ጥናት ፓስተሮቹ ምን ብለው የኢትዮጵያ ቤተክርስቲያን የምትለውን አትልም ብለው ያስተምራሉ፣ የማትለውን ደግሞ ትላለች ብለው ያስተምራሉ። አሁን ከዛ አምነው የመጡ ሰዎች ስንጠይቃቸው እንደኛ እኮ እዛ የተነገረን ማርያም አምላክ ናት ብለው ነው። እኛ ማርያም አምላክ ናት ምንል እሷ ትለቀናለች እንዴ? እሷ ራሷ እኮ አትለቀንም። ገብርኤል አምላክ ነው ብል ገብርኤል ቁጡ ነው ይለቀናል እንዴ? እንዴ አይለቀንም እኮ አንልምም። እንዴት ተምረን ገብርኤል አምላክ ነው እንላለን? እንዴ እኛ እኮ እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ ጎርጎርዮስ፣ እነ አትናቴዎስ እግዚአብሔርን አነጋግረው የተረጎሙት ትርጓሜን እኮ የምናስተምረው ልብ ወለድ ፈጠራ እኮ አይደለም የምናወራው። የእኛ ተራ ሰውነት እውቀታችንን አይገልጥም፣ እምነታችንን አይገልጥም። ስለዚህ እኔ ፕሮቴስታንት ፓስተሮች ጋጠወጥ ንግግር ሲናገሩ እረፉ ማለት አለባቸው፣ መገሰጽ አለባቸው። መንግስት ደግሞ እንደ በእኛ በኩል አንዳንድ ጊዜ አንዳንድ እናት ምን ታደርጋለች? ቤት ውስጥ ሁለት ረባሽ ልጆች ካሉ አንደኛው ጨዋ ከሆነ ሁልጊዜ ዱላ የሚመታው ማን ነው? ጨዋው ነው። የሚገርማችሁ ነገር በገጠር አሁን በሬ፣ እኔ ገበሬ ነኝ በልጅነቴና በሬ ሲያርስ አበያ በሬና ደህና በሬ አለ። አበያው በሬ እንዲህ እየተኛ ቀንበሩ የዛኛውን ትከሻ ጫንቃ ይልጠዋል። እና ሁልጊዜ የሚገረፈው ጤነኛው በሬ ነው። የሚገርማችሁ ነገር እኔ አሁንም ጤነኞቹን ከመግረፍ ይልቅ አባያዎቹ እንዲገረፉ ጅራፍ ማቀበል እንችላለን። አባያዎቹ ይገረፉልን ነው የምንለው። አባያዎች ነው ንጹሖቹን አብረን ከጨፈለቅ ይሄ የዲፕሎማሲ ቋንቋ የማቻቻል ቋንቋ ግን የማስተላለቅ ዲፕሎማሲ ቢበቃው ነው የምለው። እኔ እንደው እኔ ስሜት እገባለሁና አንዳንድ ጊዜ በጣም ይቅርታ ይደረግልኝ። ብፁዓን አባቶች ፍቱኝ። እንግዲህ የተሳሳትነው ሀሳብ ካለ እርማት ከብፁዕ አባታችን እንጠብቃለን። እኔ ግን ግንባር እንፍጠር። በሶስት መንገድ ግንባር መፍጠር ያለብን ይመስለኛል። አንድ በገንዘባችን እንዳትቆምላቸው ያሉ የተትረፈረፈ ሀብት ያላቸው ግን ገንዘብና ግንዛቤ አንድ ቦታ አልገናኝ ብሎ የተሰቃዩ ሀብታሞች አሉ። ብር ያላቸው ሀብታም ግንዛቤ የሌላቸው ህንፃ ገንብተው ራሳቸው የፈረሱ ሀብታሞች አሉና ህንፃቸው እንደገነቡት እነሱ እንድንገነባቸው ቢመጡ ወደኛ፣ ህንፃው በብሎኬት ተገንብቷል በሲሚንቶ፣ እነሱ ደግሞ በእውቀት እንገነባቸዋለን። ገንዘባቸው የት መዋል እንዳለበት እኛ እንነግራቸዋለን። ስለዚህ በገንዘባችን፣ ሁለተኛ እኛ ግንዛቤ ነው ያለን፣ እውቀት ነው ያለን። በእውቀታችን የት ማስተማር እንዳለብን፣ ምን መናገር እንዳለብን አበጥረን አንጠርጥረን አጥርተን እናውቀዋለን። መድረኩን ማዘጋጀት እንችላለን። ገንዘቡን እናንተ አምጡ፣ ግንዛቤውን እኛ እናዋጣ። ህዝቡ ጊዜውን ይስጥ፣ ሀገራችንን እናተርፋታለን፣ እኛም እንተርፋለን። የምድር የሰማይ መንገዳችንን እናስተካክላለን። ሌላው ፈተናውን በጣም ባናራግበው፣ ፈተናውን ከዚህ በፊት በሚሊኒየም አዳራሽ ተናግሬዋለሁ። እኔ ሰነፍ ተማሪ ሰነፍ ተማሪ ከጀግናና ሰነፍ ተማሪ በምን ይለያያሉ? ሰነፍ ተማሪ ስለ ፈተና ብዙ ማውራት ይወዳል። በቃ teacher አይወዱኝም፣ ሲያዩኝ ይጠሉኛል፣ ያላስተማርነውን የሚፈትኑት። እሱ እኮ እንደሚወድቅ ስለሚያውቀው ለምን ወደክ ሲባል ነግሬያችሁ የለም እንዴ ለማለት ነው። ጎበዝ ተማሪ ግን ስለ ፈተና አያወራም፣ ስለ ትምህርቱ አያወራም፣ ስለ መምህሩ አያወራም። የሚገባውን ያጠናና ፈተናውን ይጋፈጠዋል። አስተማሪ እንዴት ናቸው? ጥሩ ነው። ትምህርት እንዴት ነው? ጥሩ ነው። ምክንያት እኔ ፈተናውን በማማረር እዛ ቦታ እሳት ነደደ፣ እዚህ እሳት ነደደ፣ እነንትና ታረዱ፣ እነንትና ነደዱ ከማለት ይልቅ በአጭር ታጥቆ ቆፍጠን ብሎ ኃጢአታችንን በንስሐ ድህነታችንን በስራ ይሄ ሃይማኖታዊ ኑፋቂያችንን በትምህርት አርመን ታጥቀን ተነስተን በጣም እርግጠኛ ሆኜ እነግራችኋለሁ ለውጥ እናመጣለን። በየቦታው በስሜት እየተነሳሳን የምንጽፋቸው ጽሁፎች፣ የምንሰብካቸው ስብከቶች ፈተናውን ከማጠጠር ይልቅ ሊያላሉትና መልስ ሊሆኑ ስለማይችሉ ቆም ብለን ብናስብ። እግዚአብሔር ይስጥልኝ።